የካቲት 12 1929 ዓ.ም በሀገራችን ታሪክ ውስጥ የሰማዕታት መታሰቢያ ቀን ተብሎ ይታሰባል። ይህ ቀን ከየካቲት 12 ጀምሮ የፋሽስት ጣሊያን ጦር ለ3 ተከታታይ ቀናት ከ30 ሺህ በላይ ኢትዮጵያውያን ሰማዕታትን በግፍ የገደለበት ቀን በመሆኑ ነው። በዕለቱ ሰማዕትነትን ከተቀበሉት ውስጥ ደግሞ አብዛኞቹ በአዲስ አበባ ቤተ ክርስቲያን ውስጥ ሆነው የቅዱስ ሚካኤል በዓልን እያከበሩ የነበሩ ምዕመናን ናቸው። ፋሽስቱ ጣሊያን ይህንን ጭፍጨፋ ሲፈጽም ታዲያ ከከባድ መሳሪያ አንስቶ በአካባቢው ባገኘው ቀላል መሳሪያ ማለትም እንደ አካፋና ሌሎችንም ተጠቅሟል። የአካፋው ሚካኤል በተለይ በቀድሞው ገነተ ልዑል ቤተ መንግስት በአሁኑ 6 ኪሎ ዩኒቨርሲቲ ቅጥር ግቢ ውስጥ የሚገኝ በቅዱስ ማርቆስ ቤተ ክርስቲያን በተለየ መልኩ ይከበራል። እኛም የአካፋው ሚካኤል ለምን ተባለ፣ የቅዱስ ማርቆስ ቤተ ክርስቲያንና የካቲት 12ን የሚያገናኛቸው ታሪክ ምንድን ነው ስንል በመንበረ ቅዱስ ማርቆስ ቤተ ክርስቲያን የስብከተ ወንጌል ኃላፊን መጋቤ ምስጢር ብሩክ አሳመረን ጠይቀናል።
መጀመሪያ እንግዲህ ያለንበት ቦታ የቀድሞ ገነተ ልዑል የሚባል ቦታ ነው። ይሄ ቦታ የንጉሰ ነገስቱ የቀዳማዊ ሥላሴ ቤተ መንግስት የነበረ ቦታ ነው። ይህ ቦታ እንግዲህ ይህንንም ቅዱስ ማርቆስን ቤተክርስቲያንን ያሰሩት ንጉሰ ነገስት ቀዳማዊ ኃይለ ሥላሴ በ1916 ዓ.ም ነው ያሰሩት። በይበልጥ ለጸሎት ይጠቀሙበት የነበረ ቦታ ነው። በዚህኛው በኩል የነገስታቱ ቤተሰቦች፣ መኳንንቶች፣ የቤተ መንግስት ሰዎች ለክርስትና የሚነሱ ልጆቻቸውን ክርስትና የሚያስነሱበት፣ እነሱም እየመጡ ጸሎት የሚያደርጉበት የጸሎት ቤት ነበረ።
በሁለተኛው የፋሽስት ጣሊያን ወረራ ወቅት በኢትዮጵያ ሹም የነበረውን ግራዚያኒን ለመግደል ሀገራቸውን ይወዱ የነበሩት ወጣቶቹ አብርሃም ደቦጭና መጎስ አስገዶም በጣሉት አደጋ ምክንያት የተቆጣው የጣሊያን ጦር እንደ ግራዚያኒ ቁስለኛ የሆኑበትን የአመራሮቹንና የሞቱበትን ጥቂት ወታደሮች ደም ለመበቀል በቦታው ለምጽዋት ከተሰበሰቡት ሰዎች አንስቶ በአዲስ አበባና አካባቢዋ ያሉ ከ30 ሺህ በላይ ዜጎችን በዘግናኝ ሁኔታ በአካፋ ሳይቀር ያገኙትን መሳሪያ ሁሉ እየተጠቀሙ እንደጨፈጨፏቸው ታሪክ መዝግቦታል።
የካቲት 12 ቀን ስለነበረ እነዚህ ጥቁር ሸሚዝ የለበሱ የግራዚያን ወታደሮች ጭፍጨፋ አድርገው በቤተ መንግስቱ የነበሩ ነዳያኑን ጨፍጭፈዋል። በዚህ በቤተክርስቲያኑ በር በኩል ባለው በቤተ መንግስቱ መውጫ ቤተክርስቲያኑ በር በኩል እነዚህ በጣም ብዙ የሆኑ ወታደሮች ግራዚያን ወታደሮች እየጨፈጨፉ መጥተዋል። እዚህ በሐውልቱ ወዳለበት አካባቢ በመላው ሀገር ውስጥ የሚያገኙትን ሰው በይበልጥ ቅዱስ ሚካኤል በዓል ስለነበረ ተሳላሚዎቻቸው ሳይቀር ወደ 30 ሺህ የሚሆኑ ኢትዮጵያውያንን በግፍ ጨፍጭፈዋል።
ቀኑ የካቲት 12 ስለነበር በየአብያተ ክርስቲያኑ ደጃፍ የቅዱስ ሚካኤልን ወርሃዊ የበዓል መታሰቢያን ለማድረግ በጠዋት የወጡ ምዕመናን ሬሳቸው እንደ ቅጠል ረገፈ። ከጥቂት ቀናት በኋላ ደግሞ በመቶዎች የሚቆጠሩ የደብረ ሊባኖስ መነኮሳት አርበኞችን ደብቃችኋል ተብለው በገዳማቸው በፋሽስቱ ጦር ተረሸኑ። እናም ጣሊያን ሕዝቡን ለመጨፍጨፍ አካፋን ተጠቅሞ ስለነበርና በየሜዳው የወደቀውን አስከሬን በአካፋ እየተሰበሰበ በጅምላ ስለተቀበረ ቀኑ የአካፋው ሚካኤል ተባለ ይላሉ መጋቤ ምስጢር ብሩክ አሳመረ።
ብዙ ህጻናትን አልመረጡም፣ ሽማግሌዎችን አላሉም፣ ሴትም እንዲሁ ጭፍጨፋ ነበር፣ ከፍተኛ ጭፍጨፋ የተደረገው። በዚህ ላይ እንግዲህ አስከሬኖቻቸውን በአካፋ እያነሱ ሲቀበር ስለነበረ በዚህ ቀን የአዲስ አበባ ምዕመናን በጣም በሀዘን ነው ይህንን የካቲት 12ን ያሳለፉት። ስለዚህ በዓሉን የአካፋው ሚካኤል ብለው የሚያስቡበት በዓል ነው። ትልቅ ሰቆቃ ነበረ። ብዙ ደም ፈሷል። ብዙ ህዝብ አልቋል።
የካቲት 12 1929 ዓ.ም ለዘላለም በኢትዮጵያውያን ልብ ውስጥ የማይጠፋው ታሪክ 85 ዓመታትን አስቆጥሯል። ቤተ ክርስቲያንም አጽማቸው ተሰብስቦ በክብር በተቀበረበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ውስጥ ባለው ሐውልታቸውና በዚህ በቅዱስ ማርቆስ ቤተ ክርስቲያን በጸሎተ ፍታት ታስባቸዋለች።
የአካፋው ሚካኤል ተብሎ የሚታሰብ ሆኖ በየወሩ የካቲት 12 ቀን በአደባባይ የመታሰቢያ በዓል የሰማዕታቱ መታሰቢያ በዓል ሲከበር በዚህ በደብራችን ደግሞ ለበዓሉ በዚህ ቀን መታሰቢያ ለሆኑ ሰው ማለት ነው ለተሰው ምእመናን ክርስቲያኖች በዚህ ቀን ቅዱስ ሚካኤልን በዓል እናከብራለን ብለው መጥተው እንዲሁ በፋሽስቶች ለተገደሉ ምእመናን በዚህ ቀን ለሰውት ሰማዕታትም እንዲሁ ጸሎተ ፍትሐት እናደርጋለን። እግዚአብሔር ሀገራችን ይጠብቅ። እግዚአብሔር ሰላም እንዲሰጠን ከወራሪ ከሽፍታ ከፋሽስት እግዚአብሔር እንዲሰውረን ጸሎት በዚህ ቀን ታቦት ወጥተን እናስበዋለን ማለት ነው።
የትላንት አባቶቻችን የጠነከረ አንድነትና ህብረት ነበራቸው። ለዚያም ነው ዘመናዊ መሳሪያ የታጠቀን ጦር መርታት የቻሉት የሚሉት መጋቤ ምስጢር ብሩክ አሳመረ የዛሬውም ትውልድ ለሀገር አንድነትና ሰላም ብሎም ለእድገቷ መስራት ይገባዋል ሲሉ መልእክታቸውን አስተላልፈዋል።
እነዚህ ኢትዮጵያን የቀደሙ አባቶቻችን አርበኞቻችን አንድነት ነበራቸው። ምክንያቱም ገንዘብ አላቸው፣ ጥበብ አላቸው። ሀገራችሁን እናሳድጋለን ነው የሚሉት። ሀገራችሁን ወደ ተሻለ ነገር እናደርጋለን ያሉ ሲያታሏቸው እነሱ ለባንዲራቸው ለሃይማኖታቸው አንገዛም ብለው እንግዲህ ከአፍሪካ ስንመለከት ካሉት ሀገሮች መካከል ብቸኛ ሀገር ሆና በዛ ዘመን ትምህርት ባልነበረበት፣ ቴክኖሎጂ ባልነበረበት፣ እውቀት ባልነበረበት ዘመን አለመገዛትን እጅ አለመስጠትን ነው ያስተማሩና ዛሬ እኔና አንቺ ቆመን የምንታየው ዛሬ ቤተክርስቲያኗን፣ ዛሬ ባህሏን የቀደመውን የሺህ ዓመታት ታሪክ እያነሳን የምናወራው እነዚህ አባቶቻችን በከፈሉን ዋጋ ነው። እኛ ነገ እናልፋለን፣ ግን ለሚመጣው ትውልድ ይችን ሀገር እንደ አባቶቻችን ለመስጠትና ለመቀጠል እንዲቻል ብዙ ዋጋ መክፈል አለብን። ከሁሉ በላይ ደግሞ ይህንን የፈረንጆቹን አጀንዳ የነጮቹን አጀንዳ ንቀን መተው አለብን ለማለት ነው።
የካቲት 12 ቀን 1929 ዓ.ም ከ30 ሺህ በላይ ኢትዮጵያውያን በፋሽስቱ የጣሊያን ወራሪ ጦር በግፍ የተፈጁበት ዕለት ነው። ሰማዕታቱንም ለመዘከር 6 ኪሎ ላይ በስማቸው ሐውልት ቆሞላቸዋል።